እያመለኩ ነው፣ ቤተ ክርስቲያን ያሉት፣ ያንን ሴሰኝነት መንገድ ሄዱ። የበለዓምን ትምህርት ተምረው እሱን ትምህርት አለ church ውስጥ ተገኝቷል፣ ጴርጋሞን ተገኝቶ እነቅፍብሻለሁ። ይሄ መንገድ የሄዱ ሰዎች አሉ፣ ሴሰኝነትን የሚጨምሩ፣ እግዚአብሔርን እያመለኩ እግዚአብሔርና ሴሰኝነት አብረው የሚሄዱ አሉ። ውስጣችሁ ጥላቻ ሞልቶ የሚደነፋ ማንነት ካላችሁ፣ ውስጣችሁ ቁጣ የሞላባችሁ ከሆነ፣ ፊታችሁ የጠቆረ ከሆነ፣ አጥፋ አጥፋ የሚላችሁ ከሆነ እሱ ነው የቃየል መንገድ። እሱ ነው የቃየል መንገድ። ጉዳዩን መጨረስ ያለባችሁ ከእግዚአብሔር ጋር ነው። የጌታ መንገድ ምንድን ነው? የሚሞት ነው፣ የሚገድል አይደለም። ገዳይ አይደለም፣ ሟች ነው። ለመሞት ነው የመጣው፣ ለመግደል አይደለም። አምላክ ነው። እንግዲያውስ ኃጢአተኞች ናቸው መሬት ላይ ያሉት እና ለመጨፍጨፍ መጣ አልመጣም፣ ለመሞት ነው የመጣው። ለኃጢአተኞች የሚሞት ነው ኢየሱስ። መንገዱ ይሄ። መንገድን ስናነሳ መንገድ መድረሻ አይደለም። መንገድ መሄጃ ነው። መንገድ መድረሻ አይደለም። መንገድ የምንሄድበት ቦታ ላይ የምንደርስበት ነው። ስለዚህ ስለ መንገድ ሲነሳ ትክክለኛው መንገድ መያዝ አለብን። ይሁዳ ስለ መንገድ ነው የሚያወራው። የሚናገረው መንገድ አለ፣ የሆነ መንገድ አለ። እሱ መንገድ እንዳትሄዱት ነው የሚለው። ያ መንገድ የነካካቸው መንገዶች ሁሉ የአዲስ ኪዳን መንገዶች አይደሉም፣ የብሉይ ኪዳን መንገዶች ናቸው። ብሉይ ኪዳን ላይ የነበሩ ሰዎች የሄዱባቸው መንገዶች ናቸው። አዲስ ኪዳን ላይ መጥቶ ይሁዳ ጨከን ብሎ መልእክት ያስቀምጣል። የሚያስቀምጠው ደግሞ ስለ መንገድ ነው። የሆኑ መንገዶች አሉ። እነዛ መንገዶችን እንዳትሄዱ። መቼም ሁላችንም የሆነ የምንፈልግበት ቦታ ለመድረስ ትክክለኛውን መንገድ ማግኘት እንፈልጋለን። ስለዚህ ትክክለኛውን መንገድ ማግኘት እንድንችል መሄድ የሌለብንን መንገድ ግን ጠቆም አድርጎ ያልፋል። እነዚህ መንገዶች ሶስት መንገዶች ናቸው። ይሁዳ የሚነካቸው መንገዶች ሶስት መንገዶች ናቸው። አንደኛው መንገድ የቃየል መንገድ ነው ይላል። በቃየል መንገድ ሄደዋልና ነው የሚለው። ስለዚህ የቃየልን መንገድ ሰዎች ይሄዱታል ማለት ቃየል ብቻ አይደለም የሄደው መንገዱ፣ ሌሎች ሰዎች ይሄደውታል። የቃየል መንገድ ለካ ካልተነገረ ሰዎች ይሄዱታል። በቃየል መንገድ አትሄዱ። ቃየል ማን ነው? ቃየል ዘፍጥረት ምዕራፍ 4 ላይ ያለው ነዋ። የአዳምና የሔዋን ልጅ ነዋ። በዚህ መንገድ አትሄዱ ነው የሚለው እግዚአብሔር። ይሁዳ ይሄ መንገድ እዚህ ምን ይሰራል አዲስ ላይ? No, no፣ ይመጣል። ይሄ መንገድ እንዳትሄዱት። መንገዶች አሉ። መሬት ላይ በጣም ብዙ መንገዶች ነው ያሉት። ብዙ መንገድ ነው ያለው። መሬት ላይ እስካላችሁ ድረስ መንገዱ ብዙ ነው። መሄጃዎቹ ብዙ ናቸው። አቋራጮቹ ብዙ ናቸው። መንገዱ በጣም ብዙ ነው። ልክ መንገዶች የተለያየ ዓለም እንደሚሰሩት መንገዱ ብዙ ነው። ይህንን ግን አትሄዱት። የማን መንገድ? የቃየል መንገድ። ምንድን ነው እሱ? የክፋት መንገድ ነው። የክፋት መንገድ ነው፣ አትሄዱት። የምቀኝነት መግደል መንገድ ነው፣ አትሄዱት። የመግደል መንገድ ነው፣ አትሄዱት። ደም የማፍሰስ መንገድ ነው፣ አትሄዱት። የማታለል መንገድ ነው፣ አትሄዱት። ይሄው የቃየል እሱ ነው። የጥላቻ መንገድ ነው። የምቀኝነት መንገድ ነው። የፉክክር መንገድ ነው። ደም የማፍሰስ መንገድ ነው። ስለዚህ እሱ እንዳትሄዱት አለ ይሁዳ። በቃየል መንገድ፣ የቃየል መንገድ መግደል አትሄዱት። የጥላቻ ነው፣ ደም የማፍሰስ ነው እሱ። ይሁዳ በቃየል መንገድ ሄደዋል። ስለዚህ ምንድን ነው ፓስተር ቸሬ፣ የቃየል መንገድ አትሄዱ። ክፋት ያለበትን መንገድ እንዳትሄዱ፣ ቅናት ያለበትን መንገድ እንዳትሄዱ፣ ምቀኝነት ያለበትን መንገድ እንዳትሄዱ፣ ማታለል ያለበትን መንገድ እንዳትሄዱ። ና እስቲ walk እናድርግ ብሎ ገደል። የክፋት ነው፣ የምቀኝነት ነው፣ የመግደል ነው፣ ደም የማፍሰስ ነው፣ ምድርን የማስረገም ነው አለው እኮ እግዚአብሔር። ምንድን ነው ያደረገው? የወንድምህ እኮ ደም ከምድር ወደ ሰማይ ይጮኻል። ከዚህ የተነሳ ምድር እኮ ሰብል አትሰጥህም፣ በረሃብ ትሞታለህ፣ ትሰቃያለህ። እየጮኸ እኮ ነው ደግሞ፣ ንጹሕን ደም እኮ ነው ያፈሰስከው። አደረግከው፣ አትሄድበት ብዬ እያደባችብህ ነው፣ ደጅ ላይ ቆማለች፣ ልታጠፋ ነው እያልኩ አደረግከው፣ ገደልከው፣ ወንድምህን ሄድክበት፣ አትሄድበት። ወገኖቼ በቃየል መንገድ አትሄዱ። ዮሐንስም ሲጽፍለት መልእክቱ ምዕራፍ አንደኛ ዮሐንስ ምዕራፍ 3 ቁጥር 12 ላይ ለምን ገደለ ወንድሙን ይላል። ወንድሙ እንደገደለው እንደ ቃየል አትሁኑ አለ ዮሐንስም መጥቶ። ለምን ገደለው? የእሱ ስራ ክፉ፣ የወንድሙ ግን ጽድቅ ስለነበር። የወንድሙ ስራ ጽድቅ ነበር። አይገርምም?
ገደለው። ለምን ገደለው? ጽድቅ ስለነበር ስራው፣ ንጹህ ስለነበር ስራው። የእሱ ስራ ግን ክፉ ስለነበር እንደ ገደለው እንደ ቃየል አትሁኑ። በሱ መንገድ እንዳትሄዱ፣ እሱ በሚያስብበት mindset እንዳታስቡ። ምክንያቱም መጨረስ ያለባችሁ ከእግዚአብሔር ጋር እንጂ ከአቤል ጋር አይደለም። አይደለም። ተቀባይነት ለማግኘት ትችል አልነበረም ወይ? መልካም ብታደርግ ተቀባይነት ታገኝ አልነበረም ወይ? ሞገስ ታገኝ አልነበረም ወይ? ፍቅር ታገኝ አልነበረም ወይ? ከሰማይ መልእክት ታገኝ አልነበረም ወይ? መልካም እኮ ብታደርግ ይሄ ይሆንልሃል፣ ከወንድም ጋር ምን አጠማመደህ ነው የሚለው። ስለዚህ ደም የማፍሰስን መንገድ እንዳትሄዱ። አያያዙ ስላላማረኝ የዚህ የወንጌልም አያያዝ ውስጣችሁ ጥላቻ ሞልቶ የሚደነፋ ማንነት ካላችሁ፣ ውስጣችሁ ቁጣ የሞላባችሁ ከሆነ፣ ፊታችሁ የጠቆረ ከሆነ፣ አጥፋ አጥፋ የሚላችሁ ከሆነ እሱ ነው የቃየል መንገድ። እሱ ነው የቃየል መንገድ። ጉዳዩን መጨረስ ያለባችሁ ከእግዚአብሔር ጋር ነው ይላል ይሁዳ። ሁለተኛ የሚነግረን የበለዓም መንገድ ይላል። ሁለተኛው በቃየል መንገድ ሄደዋል። ስለ ደሞዝም ለበለዓም ስህተት ራሳቸው በለዓም የሚባል ሰውዬ ደግሞ አለ። ምን ይሰራሉ እዚህ? እነ በለዓም የነበሩት ዘኍልቍ ላይ አልነበረም ወይ? አዎ። የበለዓም መንገድ ደግሞ በጣም የሚገርም መንገድ ነው። ዘኍልቍ 22ን ስታዩ ታስታውሳላችሁ። ብዙ ጊዜ እዚህ ጋር አነሳዋለሁ። እሱ ከባድ መንገድ ነው። ነብይ ነው። የአፉ ቃል ይጸናለት ነበረ። የተናገረው የሆነለት ታዋቂ ነው። ታዋቂ ነው። የምስራቁ ንጉሥ በላቅ እሱን የፈለገበት ምክንያት የአፉ ቃል ስለሚፈጸም ነው። የተናገረው ስለሚሆንለት ነው። ፈለገው። ምክንያቱም እነዚህ እግዚአብሔር በሬ የለመለመውን ሳር እየጨረሰ የሚመጣላቸው ሕዝቦችን እነዛ በሰናዖር ምድር የሰፈሩትን ሰዎች በኃይል አይችላቸውም፣ በጦርነት አይችላቸውም። በተንኮል ሊያጠፋቸው ነበር የፈለገው ሰውየው። ከዛ መጥቶ ከበለዓም ጋር deal ሲያደርግ ታያላችሁ። ስለምን ሲባል ስለ ገንዘብ። የበለዓም መንገድ ደግሞ ይሄ ነው። የበለዓም መንገድ ደግሞ ስለ ገንዘብ ነው። የበለዓም መንገድ ደግሞ ከእግዚአብሔር ይልቅ የራሱን ነገር መፈለግ ነው። ከእግዚአብሔር ሐሳብ ይልቅ የራሱን ምቾት መፈለግ ነው። ብርና ወርቅ ነው። ለበለዓም ስህተት ነው የሚለው መጽሐፍ። ለበለዓም ስህተት የበለዓም ይሄ ነው። የበለዓም ስህተቱ ትምህርቱ ይሄ ነው። ራሳቸውን እንደዚህ አይነት መንገድ ውስጥ የሚከቱ ወገኖቼ፣ ስለ ገንዘብ የእግዚአብሔር እውነት አይሸጥም። የበለዓም ትምህርት ምንድን ነው? እንደዚህ ይላል ምዕራፍ 2 ቁጥር 14። የበለዓም ትምህርት፣ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከእናንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለ። አይገርም? ሴሰኛ የሚያደርገው እሱ መንገድ ሴሰኝነትን አትሂዱበት። እያመለኩ ነው፣ ቤተ ክርስቲያን ያሉት፣ ያንን ሴሰኝነት መንገድ የሚሄዱ የበለዓምን ትምህርት ተምረው እሱን ትምህርት አለ church ውስጥ ተገኝቷል፣ ጴርጋሞን ተገኝቶ እነቅፍብሻለሁ። ይሄ መንገድ የሄዱ ሰዎች አሉ፣ ሴሰኝነትን የሚጨምሩ፣ እግዚአብሔርን እያመለኩ እግዚአብሔርና ሴሰኝነት አብረው የሚሄዱ አይደሉ። እግዚአብሔርን መጽሐፍ ወይ ጌታ ኢየሱስ መጥቶ ወይ ገንዘብን ትወዳለህ ወይ እግዚአብሔርን ትወዳለህ ነው ያለው። ትመርጣለህ ነው። ሁለት ጌቶች መገዛት አይቻልም ነው ያለው። አይቻልም። ገንዘብን መውደድ የክፋት ሁሉ ስር ነው ነው ያለው። የበለዓም ትምህርት ምንድን ነው? ገንዘብን መውደድ። ስለዚህ ምን እየነገርከን ነው ቸሬ? በበለዓም መንገድ አትሂዱ። ሶስተኛው መንገድ የሚቀጥለው በቆሬም መቃወም ጠፍተዋል። ቆሬ ደግሞ ተቃዋሚ ፓርቲ ነው። Church ያለ ተቃዋሚ ነው። በቆሬም መቃወም ጠፍተዋል። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው ይላል። እድፍ ታውቃላችሁ? እድፍ ቆሻሻ ማለት ነው። እድፍና ጉድፍ ብዙ ልዩነት የላቸውም። እድፍ ናቸው። ማ ላይ? በሙሴና በአሮን ላይ መፈንቅለ መንግስት ሊያደርጉ መጡና 250 ምርጥ ምርጥ የማህበሩን አለቆች መረጡ ይላል። በጣም አደገኛ ኩዴታ የሚያደርጉ ሰዎች ናቸው። እነዚህ ሰዎች ምንድን ነው ያደረጉት? ማህበሩ እስራኤል ማህበር ውስጥ የተንቀሳቀሱ 250 ምርጥ ምርጥ ሰዎችን መረጡ። ደግሞ የመረጧቸው የማህበሩ አለቆች ነው። ሰው የሚሰማቸው፣ ትውልዱ የሚሰማቸው አለቆች ተደርገው የተሾሙትን ሰዎች personally የሄዱ 250 ሰው መለመሉባቸው ሙሴና አሮን ላይ።
ማን ነው ቆሬ ካላችሁ፣ ይሄ ነው ቆሬ። አመፀኛ ነው ቆሬ። መሪን የሚጠላ ነው ቆሬ። አመፀኛ ነው። እንደ እንሽላሊት ውስጥ ለውስጥ የሚሄድ ነው ቆሬ። ስም የሚያጠፋ ነው ቆሬ። በዚህ መንገድ እንዳትሄዱ። የቆሬ መቃወም ስራው ምንድን ነው? መቃወም ነው ስራው። ከዛ ሄዱና አስነስተው ሙሴን አብዝተኸዋል አሉት። አበዛኸው። ምን አርጌ አበዛኸው? እናንተ ብቻ ናችሁ እንደ ያላችሁት በእስራኤል ማህበር ፊት ፊት የምትሄዱት ሁል ጊዜ? አቤት አልበዛም? አበዛችሁት። ይሄ ብቻ አይደለም፣ ተመልከቱ። ለምን ትታበያላችሁ በእግዚአብሔር ጉባኤ እኛ ብቻ ነን እያላችሁ? ሙሴም በሰማ ጊዜ በግንባሩ ወደቀ ይላል። ወደቀ ሙሴ። ሙሴም በግንባሩ የጣሉ ሰዎች ናቸው። ሙሴ በግንባሩ ወደቀ። ምን ነው? ለቆሬም ለወገኑም ሁሉ ነገ እግዚአብሔር ለእርሱ የሚሆነውን ቅዱስ የሆነውን ያስታውቃል፣ የመረጠውን ሰው ወደ ራሱ ያቀርባል። አየህ፣ ቆሬ ፊት አውራሪ ነው። መፈንቅለ መንግስት ውስጥ የመጀመሪያ ለምን አገልጋይ ነዋ፣ ዘማሪ ነዋ፣ ከነ ቤተሰቡ ተፈሪ ነዋ። ስለዚህ መጥቶ ሲል ሙሴ ወደቀ በግንባሩ። ምንድን ነው የምትሉት አለ። በዛ አሁንስ አልበዛም? ማን ነው እሱ? ሙሴ። ሙሴ ማን ነው? ጭቃ እያቦኩ መጥቶ ከፈርዖን ጋር አንገት ለአንገት ተናንቆ የሁሉ miracle ሰርቶ ከጭቃ ቡኪነት ያወጣቸው ሙሴ ማን ነው? ሙሴ ቀይ ባህርን የከፈለላቸው ሙሴ ማን ነው? ሙሴ ምድረ በዳ የመራቸው ሙሴ ማን ነው? መራራውን ያጣፈጠላቸው ሙሴ ማን ነው? ኪዳን ይዞ ከእግዚአብሔር ጋር ህዝቡን ይሄ ምንም ማያውቅ ቡሃቃ ተሸክሞ የሚከተልን ህዝብ የመራው። አበዛኸው አሉት። እግዚአብሔር ይለያል። It's okay ቆሬ፣ it's okay፣ በቃ ግድ የለም። እግዚአብሔር የመረጠውን እግዚአብሔር ይለያል። ወድጄ ይመስልሃል? ሙሴ በስንት ግፊ እዚህ ጋር እንደመጣ ይሄ አያውቅም። ታስታውሳላችሁ፣ እዛ ተራራ ላይ ሲገናኙ አልፈልግም እያለ፣ እምቢ እያለ፣ ታምራት አድርጎ እምቢ ብሎ በግድ እኔ አልፈልግም ስል ይኸው አፍ የሚሆንን አሮን ሰጥሃለሁ ብሎ እግዚአብሔር በግፊ ያስነሳው ሙሴ እንዴት እንደመጣ ያውቀዋል። እንዴት መጥቶ እዚህ ጋር እንደቆመ ያውቀዋል። ስለሚያውቅ it's okay፣ ችግር የለም። አበዛ እኔ አበዛችሁት አልከን አለ። ከዛ ወረድ ብሎ የሚያወራው ስትሰሙት ትገረማላችሁ። ተው የሌዊ ልጆች፣ ይሄ አልበቃ አላችሁ መታችሁ ማህበሩ ማገልገል አላቸው። የምፈልገው ግን ቆሬን። ከዛ እግዚአብሔር ጥናህን አምጣ አሮን፣ እናንተ 250 ተመልከቱ። እነዚህ ሰዎች አብዮት የሚያስነሱ ሰዎች ከኋላ 250 ሰው ይዘዋል። 250ውንም ጥና አሰርተዋቸዋል። 250ውም ጥና ይዘዋል። 250ውንም ከየሰፈር ሲያመጧቸው ምን ብለው ነው? መሪ ትሆናለህ ብሏቸው። የቆሬ መንገድ ማለት ይሄ ነው። አመፅ፣ አመፅ፣ ትዕቢት፣ ድፍረት ነው። የቆሬ መንገድ ድፍረት ነው። የቆሬ መንገድ ይሄ ነው። መቃወም ነው፣ አመፅ ነው። ከዛ አምጡ አምጡ፣ ችግር የለም ኑ ሰብሰብ ሰብሰብ በሏል። ምክንያቱም ሙሴ በቃ ችግር የለም እግዚአብሔር አይደለም የምናገለግለው፣ አዎ በቃ እሱ ለራሱ የፈለገውን ይመርጣላ። ግን አንድ ነገር ልንገራችሁ አላቸው። ሰው እንደሚሞት ብትሞቱ አላቸው እኔን እግዚአብሔር አልጠራኝም አለ። አንተ ቆሬ አለው ዞረና፣ ሰው እንደሚሞት ብትሞቱ እኔን እግዚአብሔር አልጠራኝም፣ አልጠራኝም እግዚአብሔር ዝም ብሎ ጥፋት አይደለም፣ የሆነ አዲስ ነገር ይሆናል አለ። በእግዚአብሔር ፊት ሁሉም ጥናውን ይዞ ቆመ። እሳት ከሰማይ ወረደች፣ 250ውንም በላቻቸው ይላል። በላቻቸው። ከዛ እና ህዝቡ በረረ ይላል መጽሐፍ። በረረ፣ ክንፍ አውጥቶ ይሁን ምን አውጥቶ በረረ። ከአመፀኞቹ ጋር ተሰልፎ የነበረው ህዝብ በረረ። ህዝቡ ደነገጠ። እሳት ወድቆ በላቸው። ጥናው እዛው ኪሊውሊው ብሎ ወደቀ። እግዚአብሔር ጠራውና ሙሴን አሮንን አንሳ፣ በፊቴ ተቀድሷል ይሄ ጥና፣ ለብጠው፣ ያንተን ጥና ለብጥበታል። ጥናህን ለብጠዋል፣ ነሐስ ስለነበር። የቆሬ መንገድ ምንድን ነው? በቃ እነዚህ ሶስቱ መንገዶች አትሂድ አልከን። አሁን እነሱን ጨርሶ reject አድርጉት ከመንገዳችሁ ላይ አትሂዱ። አሉ አሁን ስትወጡ አሉ እነሱ መንገድ እንዳትሄዷቸው። ታዲያ የትኛውን መንገድ? ልጄ ሆይ ይላል ምሳሌ ላይ ጠቢቡ፣ ልጄ ሆይ ልብህን ስጠኝ፣ ዓይኖችህ ደግሞ መንገዴን ይውደዱ ይላል። አይ አሁን የምንወደው ደግሞ አለ። ይሄን ፍጹም የምንጠላቸው መንገዶች ናቸው። ዓይኖችህ መንገዴን ይውደዱ። የትኛው ነው የጌታ መንገድ? የጌታ መንገድ አለ። ትህትና ያለበት መንገድ አለ። ሁላችሁም አለ ከኔ ተማሩ አለ ማቴዎስ አይደል? ማቴዎስ ላይ ሁላችሁም ከኔ ተማሩ፣ እኔ የዋህ አይደል? እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ ምን አረጋችኋለሁ? ሁላችሁ ደግሞ ከኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ አለ። የጌታ መንገድ የትህትና መንገድ ነው። የየዋህነት መንገድ ነው። ሁላችሁም ከኔ ተማሩ። የእኛ መንገድ የትኛው ነው ፓስተር ቸር? ኢየሱስ ይባላል። ኢየሱስ ይባላል መንገዱ። አዎ፣ በነፍሳችሁ ዝላችሁ እንዳትደክሙ፣ በነፍሳችሁ ዝላችሁ እንዳትደክሙ። እንዲህ ባለ መቃወም የጸናውን አስቡት። በነፍስ ዝላችሁ ደክማችሁ እንዳትወድቁ። የእኛ መንገድ ማን ነው? ኢየሱስ። ያለንበት ሁኔታ ውስጥ እንገባለን። ያለንበት ሁኔታ ውስጥ ሆነን ኢየሱስ እናስባለን። መንገዱ እሱ። የጌታ መንገድ ይሄ ነው። ሰደቡኝ ብሎ አይገልም፣ ይሞትላችሁ። የጌታ መንገድ ምንድን ነው? የሚሞት ነው፣ የሚገድል አይደለም። ገዳይ አይደለም፣ ሟች ነው። ለመሞት ነው የመጣው፣ ለመግደል አይደለም። አምላክ ነው። እንግዲያውስ ኃጢአተኞች ናቸው መሬት ላይ ያሉት እና ለመጨፍጨፍ መጣ አልመጣም፣ ለመሞት ነው የመጣው። ለኃጢአተኞች የሚሞት ነው ኢየሱስ። መንገዱ ይሄ ነው። ክርስቲያኖች፣ የኛ መንገድ ይሄ ነው። የኛ መንገድ ኢየሱስ ነው። የኛ ሞዴል ኢየሱስ ነው። የኛ መስመር ኢየሱስ ነው። የኛ እውነት ኢየሱስ ነው። የኛ ህይወት ኢየሱስ ነው። ሌላ መንገድ የለም። መንገዳችሁን ለዩ። መንገድ መድረሻ ስለሆነ፣ መሄጃ ስለሆነ መድረስ ከፈለጋችሁ መንገዳችሁን ያዙ። መንገዳችሁን እዩ። ልጄ ሆይ ልብህን ስጠኝ፣ ዓይኖችህ መንገዴን ይውደዱ። የጌታ መንገድ የምህረት መንገድ፣ የፍቅር መንገድ፣ የሰላም መንገድ፣ የደህንነት መንገድ ነው የጌታ መንገድ።